የሙመይአ ምስኪኖች አለ لا يفرقون بين العلماء والقصاص። ቂሳ የሚናገርና ትክክለኛ ዑለማዎችን አይለዩም። ቂሳ የሚናገር ዝም ብሎ ታሪክ ዝም ብሎ ሰዎች ሞቅ የሚያደርግ የሚያስቅ ቶከኛ ወይም አለ አይደለም history ታሪክ ዝም ብሎ የሚናገረውን ይወዳል። ትክክለኛ ዑለማ ጥጋት ለእነሱ አባል ካልሆኑ ዞር በል መኖር አትችልም። ኢትዮጵያነትም ዜግነት አልሆነላቸው እንጂ ይነጥቁት ነበር። የኢትዮጵያ ሙያዎች አቅም ቢኖራቸው በቃ ኢትዮጵያዊነቱን ዜግነቱን ይቀሙት ነበረ። ከክልል ከጫወታ ውጭ አደረጉት። ያ ሰላም ጉድ እኮ ነው። لا يفرقون بين العلماء والقصاص يكثرون من السمع للقصاص حتى እስኪጠፉ ድረስ ቂሳ የሚናገሩ ሰዎች መስማት ያበዛሉ ይላል። ያበዛሉ። ይሄው እዚህ የቂሳ ሰዎች የተለያዩ ውሸትን ከእውነት ጋር ቀላቅለው በል ሽርክን ከተውሂድ ጋር ቀላቅለው የሚናገሩ ሰዎች ጋር ሙሃደራ ያደርጋሉ። የእነሱን ቃላት ይሰማሉ። ወጥተው ለምሳሌ አህመድ አደም ነው፣ አህመድ ከማን ነው? ካሚል አደም ከማን ነው? ማን ነው የሚባለው? ይሄ እንትን ላይ የሚመጣው እባክህ ጺመ ተላጨ፣ ይሄ ነሲያ ቲቪ ላይ የሚመጣ፣ አፍሪካ ቲቪ ላይ የሚመጣ ከማል አደም አይደለም። አደም ከማን ነው? ከማል አደም አንድ ታሪክ ተናጋሪ አለ። አደም ከማል እሱ እና የእብኑ መስዑድ አባሎች ባሉበት ከኢኽዋን ሙስሊሚን ጋር ተሰባስቦ ከሙፍሲዶች ከነ ሱፊዮች ኩራፋቶች ተሰባስቦ ሲናገሩ ይሄ አይነት ድል ነቢዩላህ ሙሳና ነቢ ሙሐመድ ኢሳ ቢመጡ አያገኙትም ነበር። ይሄ ቃላት እኮ ያስከፍራል። بالله عليك ይሄ ቃላት አላህ ነስርን ለአንድ ሰው የሚሰጠው በደረጃው ለዲኑ በለፋ ልክ ነው አይደለም? ለዲን ከማንም በላይ ተዋናኝ ማን ነው? አንቢያዎች ናቸው አይደለም? ከአንቢያዎች በታች ያለውን ማለት ተራውን ይሄን ሙብተዲአ ምድረ ህዝብያ ማለት ነው። ከአንቢያዎች ማስበለጥ ያስከፍላል። ወላኪን ታዊል እንሰጣለን፣ በተኢን አናከፍርም እኛ። ይሄ ሲነገር ወጥተው መልስ ሰጡ። የጀማዓት ኢብኑ መስዑዶች አሉ አይደል? ታዲያ ይሄ ነው ነሲሃ? ነሲሃ ቲቪ ይላል። أنا خديعة ቲቪ ነው እኔ የፈረስኩት። ደሲሳ ليس 30 نصيحة 30 خديعة وخيانة. أيوة خيانة باسم النصيحة. أين النصيحة؟ أين نصحك؟ لماذا نصحت؟